ኮሎኔል መንግስቱ ኃይለማርያም ፍትህን እንዲጋፈጡ ለኢትዮጵያ ተላልፈው ሊሰጡ ይችላሉ? በአብይ ሰለሞንና ኤልያስ ክፍሌ። ማንኛውም ኢትዮጵያዊ መንግስቱ ኃይለማርያም የሚለውን ስም ሲሰማ በአእምሮው ሁለት ተቃራኒ ምስሎች መከሰታቸው አይቀርም። የመጀመሪያው በችግር ውስጥ ሆኖ ጀግንነትን፣ እምቢተኝነትን፣ የሀገር ፍቅርን፣ አንድነትና ሉዓላዊነትን የሚያሳይ የጠንካራ መሪ ምስል ነው። በሌላ በኩል የእኚህ የኢትዮጵያ የቀድሞ ፕሬዝዳንት ምስል በገዳይነት፣ ጨቋኝነት፣ ጨካኝነት እና በጦር ሰባኪነት ቀለም ይሳላል። የምስሉ አይነት ምንም ይሁን ምን የመንግስቱ ኃይለማርያም ስም በኢትዮጵያ ታሪክ ውስጥ በትልቁ ተቀርጿል። መንግስቱ ለዘመናት የዘለቀውና አይበገሬ የነበረውን ንጉሣዊ አገዛዝ አፍርሰዋል። ከዚያም በ1960ዎቹና 70ዎቹ በተቃዋሚ ፓርቲዎች አባላትና ግለሰቦች ላይ በጸረ አብዮተኝነትና በቀይ ሽብር ስም በማያዳግም እርምጃቸው እስከ ወዲያኛው አሰናብተዋቸዋል። በቀጣናውም ተወዳዳሪ ያልነበረውን ወታደራዊ ኃይል መገንባት ችለዋል። ግንቦት 13 ቀን 1983 ዓ.ም መንግስቱ ኃይለማርያም በኢትዮጵያ አየር መንገድ አውሮፕላን ከሀገር መሰደዳቸውና ወደ ዚምባብዌ እንዳቀኑ ተሰማ። በወቅቱ ወደ መዲናዋ እየተቃረቡ የነበሩት የኢህአዴግ ኃይሎች በመጨረሻም ግንቦት 20 ቀን አዲስ አበባን ተቆጣጠሩ። በ1983 ዓ.ም የኢህአዴግ አማጽያን የስልጣን መንበሩን ሲቆጣጠሩ የኮሎኔል መንግስቱ ኃይለማርያም አገዛዝ መጨረሻው ሆነ። በ1999 ዓ.ም በዋነኝነት በዘር ማጥፋትና በሌሎች የሰብአዊ መብት ጥሰት ወንጀሎች ተከሰው በሌሉበት ሞት የተፈረደባቸው መንግስቱ ከሀገር ከወጡ በኋላ ዚምባብዌ የመሸሸጊያ ቦታ ሆናቸው ቆይታለች። የተላለፈባቸው የፍርድ ውሳኔ የሚጠብቃቸው መንግስቱ ላለፉት 3 አስርት ዓመታት ይህን ዕጣ ፈንታ ማምለጥ ችለዋል። በ2017 እንደ አውሮፓውያን አቆጣጠር የመንግስቱ የቅርብ ጓደኛ የነበሩት የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ከስልጣን መውረድ የቀድሞ የኢትዮጵያ ፕሬዝዳንት ለኢትዮጵያ ተላልፈው እንዲሰጡ መንገድ ይጠርጋል ተብሎ ሲጠበቅ ነበር። ይሁን እንጂ ሙጋቤ ከስልጣን ከወረዱበት ቀን አንስቶ ለሚቀጥሉት 5 ዓመታት ምንም ሳይፈጠር ቆይቷል። ይህ ቢሆንም ቅሉ በአሁኑ ወቅት ስልጣን ላይ ያለው የዚምባብዌ መንግስት ከኢትዮጵያ መንግስት ጥያቄ ከቀረበለት መንግስቱ ኃይለማርያምን አሳልፎ የመስጠት ፍላጎት እንዳሉት ምልክቶች መታየት ጀምረዋል። የዚምባብዌ የውጭ ጉዳይ ሚኒስትር አምባሳደር ፍሬድሪክ ሻቫ ባለፈው ወር ባደረጉት ንግግር ይህን የመንግስታቸውን አቋም በግልጽ አንጸባርቀዋል። ይህም የዚምባብዌ የቀድሞ አቋም ላይ ትልቅ የፖሊሲ ለውጥ እንዳለ አመላክቷል። በ2009 እንደ አውሮፓውያን አቆጣጠር የዚምባብዌ ቀድሞ የማስታወቂያ ሚኒስትር መንግስቱ በተባበሩት መንግስታት ድርጅት ስምምነቶች መሰረት በሀገር ውስጥ እንደ ስደተኛ የመኖር መብት እንዳላቸው ተናግረው እንደነበር ይታወሳል። ስደተኛው ፍርደኛ መንግስቱ። የደርግ ከፍተኛ ባለስልጣናት በመንግስቱ ኃይለማርያም አስተዳደር ወቅት ለፈጸሙት ወንጀሎች ተከሰው የፍርድ ሂደቱ ለ12 ዓመታት ሲካሄድ ቆይቷል። ተከሳሾቹ በ209 ዘር ማጥፋት፣ የዘር ማጥፋትን በመቀስቀስና ለዚያም በማዘጋጀት፣ በከፋ የሰው ግድያ፣ በከባድና ሆን ብሎ በተፈጸመ የአካል ጉዳት፣ ስልጣንን አላግባብ በመጠቀምና ከሕግ ውጭ የሆነ እስር በመፈጸም ወንጀሎች በጋራና በተናጠል ክስ ቀርቦባቸው ነበር። ባለስልጣናቱ በልዩ አቃቤ ሕግ የተከፈተባቸው ክስ በ2008 እንደ አውሮፓውያን አቆጣጠር ሲጠናቀቅም አብዛኞቹ የሞት ፍርድ ተላልፎባቸዋል። በ2011 እንደ አውሮፓውያን አቆጣጠር የኢትዮጵያ መንግስት ከ23 በላይ ለሆኑ የከፍተኛ የደርግ ባለስልጣናት የጣለባቸውን የሞት ፍርድ በምህረት ወደ ዕድሜ ልክ ቢቀይርም ይህ ይቅርታ መንግስቱ ኃይለማርያምን አላካተተም ነበር። መንግስቱ በዚምባብዌ በስደትና ሽሽት መኖር ከጀመሩ ከ30 ዓመታት በላይ ሆኗቸዋል። መንግስቱን በዚምባብዌ ቆይታቸው ለመጎብኘት እድል ያገኙ ጥቂት ሰዎች ስለ ሁኔታቸው ካቀረቡት መረጃ ባለፈ ስለ መንግስቱ የሐራሬ ሕይወት እምብዛም የሚታወቅ ነገር የለም። ከነዚህ እድሉን ካገኙ የቅርብ ጎብኚዎች አንዷ ደራሲና የቀድሞ ጋዜጠኛዋ ወይዘሮ ገነት አየለ ስትሆን በ1992 ዓ.ም በዚምባብዌ ሐራሬ ከተማ ውስጥ በሚገኘውና ከፍተኛ ጥበቃ በሚደረግለት የመንግስቱ መኖሪያ ተገኝታ አነጋግራቸዋለች። በጉብኝቷም ወቅት ከመንግስቱ ጋር ያደረገችውን ቃለ ምልልስና በጊዜው የነበራትን ምልከታ በማጠናቀር የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች የተሰኘ መጽሐፍ አሳትማለች። ወይዘሮ ገነት በመጽሐፏ እንደገለጸችው መንግስቱ የዚምባብዌ መንግስት ለአጋር ሀገራት መሪዎች ከሰራቸው ቪላ ቤቶች መካከል በአንዱ ይኖሩ ነበር። የእሳቸው ቤት ከሌሎች በአቅራቢያው ካሉ ትልልቅና የመዋኛ ገንዳ ካሏቸው መኖሪያ ቪላዎች ጋር ሲነጻጸሩ መጠነኛ ነው ስትል ትናገራለች። በመኖሪያቸው በተገኘችበት ወቅት መንግስቱን ጓድ ብለው ከሚጠሯቸው ዚምባብዌያውያን ጠባቂዎች በስተቀር ማንም ኢትዮጵያዊ በአካባቢያቸው እንዳልነበረም ገነት በመጽሐፏ ታስረዳለች።
በድንገት በማጉረጥረጥ፣ ድምፃቸውን ከፍ አድርገው ጠረጴዛውን በመደለቅ፣ ቀጥለው ደግሞ ወንበራቸው ላይ ለጠጥ በማለት ወይም ወደፊት ጠጋ ብለው አንዳንዴ በሹክሹክታ አንዳንዴ በለሆሳስ ሲናገሩ መላ ሁኔታቸው ላይ ቆፍጣናነት ይታይበታል ስትል የሚገኙበትን ሁኔታ ታሳያለች። ደራሲዋ ሁኔታቸውን ስትገልጽ በስልጣን ላይ በነበሩ ጊዜ እንደ አብዛኛው ኢትዮጵያዊ በቴሌቪዥንና በፎቶ እንጂ በአካል ባላውቃቸውም መንግስቱ ተለውጠዋል። ሲነገር እንደምሰማው እስከ አፍንጫቸው የታጠቁ፣ እንደ ነብር የሚቁነጠነጡ፣ በአይናቸው ብቻ አፈር ድብ የሚያስገቡ አጃቢዎቻቸው ከበዋቸው ባላገኛቸውም፣ በአማረ ዩኒፎርም ተንቆጥቁጠው ስልጣን የሚሰጠውን ግርማና ሞገስ ባይላበሱም መንግስቱ ከተፈጥሮ ያገኙት ወዘና አልተለያቸውም በማለት በመጽሐፏ የመንግስቱን ሁኔታ ትገልጻለች። የአዲስ ዘይቤ ሪፖርተር ወይዘሮ ገነት በዚህ ዘገባ ላይ ያላትን አስተያየት በጠየቃት ወቅት ከቀናት በፊት መንግስቱን ለመጎብኘት ሐራሬ አቅንታ መመለሷን በመናገር መንግስቱ ለኢትዮጵያ መንግስት ተላልፈው የመሰጠታቸው ጉዳይ ላይ ግን አስተያየት ለመሰንዘር ፈቃደኛ አልሆነችም። ሌላው መንግስቱን በአካል የማግኘት እድል የነበራቸው ግለሰብ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። ከ4 ዓመታት በፊት መንግስቱ ኃይለማርያምን በሐራሬ ያገኟቸው አቶ ኃይለማርያም በማህበራዊ ድረገጾች ላይ ባጋሩትና ከጥቂት ቆይታ በኋላ እንዲወርድ በተደረገው ፎቶ አማካኝነት መንግስቱ የሚገኙበትን ሁኔታ ገልጸዋል። በምስሉ ላይ የነበረው የኃይለማርያም ደሳለኝ መግለጫም የቀድሞውን የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን አገኘኋቸው። በሀገር ያሉ ብዙ የቀድሞ የመንግስት መሪዎችና ባለስልጣናት በሰላማዊ መንገድ የፖለቲካ የስልጣን ሽግግር ካደረጉ በኋላ ያላቸውን አቅም በተለያየ አቅም ሲያዋጡ ለማየት እመኛለሁ ይል ነበር። መንግስቱ ኃይለማርያም በ1983 ዓ.ም. ከአዲስ አበባ ሸሽተው ከወጡበት ጊዜ ጀምሮ በዚምባብዌ ቋሚ የመኖሪያ ፍቃድ ተሰጥቷቸዋል። ይህም በ1960ዎቹ የነጻነት ትግል ወቅት ኮሎኔል መንግስቱ የዚምባብዌን ወታደሮች በማሰልጠንና በማስታጠቅ ላደረጉት ውለታ ምላሽ እንደሆነ የሙጋቤ መንግስት በተደጋጋሚ ይናገር ነበር። መንግስቱ ነፍሰ ገዳይ ወይስ አርበኛ? መንግስቱ ኃይለማርያም በዘር ማጥፋትና በሌሎች የሰብአዊ መብት ረገጣ ወንጀሎች ተከሰው የሞት ፍርድ እንደተፈረደባቸው ይታወቃል። የመንግስቱ ኃይለማርያም የቀይ ሽብር ዘመቻ ሲታወስ አሁንም አጥንት ድረስ ዘልቆ የሚሰማ ህመም የሚሰማቸው አያሌ ኢትዮጵያውያን አሉ። በዚህ ዘመቻ በተቃዋሚ ፓርቲ አባላትና በሌሎች ዜጎች ላይ በተወሰደው ደም አፋሳሽ እርምጃ እስከ 750 ሺህ የሚደርሱ ወገኖች ሕይወታቸውን እንዳጡ የሚነገር ሲሆን አብዛኞቹ ሰለባዎችም ምሁራን ነበሩ። መንግስቱን ነፍሰ በላ አድርገው የሚገልጿቸው አካላት በርካታ የቀድሞ ጓዶችን እንዲሁም ሰላማዊ ዜጎችን ሕይወት ለቀጠፈውና የደርግ መንግስት ለፈጸመው ኢሰብአዊ ግድያ መንግስቱን ቀዳሚ ተጠያቂ ያደርጓቸዋል። የደርግ የፖሊት ቢሮ አባል፣ የኢህድሪ ምክትል ጠቅላይ ሚኒስትርና የመንግስቱ የቅርብ ሰው የነበሩት አቶ ፋሲካ ሲደልል በቅርቡ ከጋዜጠኛ ደረጀ ኃይሌ ጋር ባደረጉት ቃለ መጠይቅ መንግስቱ ግድያን በተመለከተ ስለነበራቸው አቋም ጠቆም አድርገው አልፈዋል። አቶ ፋሲካ የሻምላው ትውልድ የተሰኘ መጽሐፋቸው መውጣቱን ተከትሎ ባደረጉት በዚህ ቃለ መጠይቅ ላይ ሲናገሩ ፕሬዚዳንቱን ብዙ አስተያየት ሰጪዎች አያውቋቸውም። ፕሬዚዳንቱ በጣም ችኩል፣ ሰው ለመግደል ጨርሰው የማያመነቱ ናቸው። ትዕግስት የሌላቸው ሰው ናቸው። በማንኛውም ባየነው ነገር በኩዴታው ሰዎችም ሆነ በሌሎች ላይ በተወሰደው እርምጃ እንደምናየው ለቅጽበት ማሰብ፣ ለቅጽበት እድል መስጠት አይሞክሩም። ወዲያው እርምጃ የሚወስዱ ሰው ናቸው ሲሉ ይገልጿቸዋል። አቶ ፋሲካ ከ40 ዓመት በኋላ ዛሬ ላይ ሆነው የመንግስቱን ባህሪ ሲያስታውሱ በዚህ ረገድ የመፈንቅለ መንግስቱ ሞካሪዎች ባለመግደላችን ወቅሰውናል። እኔ እንድገድል ለምን አቆያችሁልኝ ይሉ ነበር። ለፍርድ የቀረቡት የመፈንቅለ መንግስት ሞካሪ ጀነራሎች በሕይወት በመቆየታቸውም ይበሳጩ ነበር በማለት ተናግረዋል። ይሁን እንጂ መንግስቱ ኃይለማርያም በአገዛዛቸው ለተፈጸሙት ግድያዎች እንደ ግለሰብ ተጠያቂ እንደማይሆኑ በመግለጽ የሚቀርብባቸውን ክስ አጥብቀው ያስተባብላሉ። መንግስቱ ኃይለማርያም በ1999 እንደ አውሮፓውያን አቆጣጠር ከደቡብ አፍሪካው ዕለታዊ ጋዜጣ ዘ ስታር ጋር ባደረጉት ቃለ ምልልስ በግላቸው ማንንም እንዳልገደሉ፣ ነገር ግን በጊዜው በተደረጉና የብዙ ሰው ሕይወት ባለፈባቸው ጦርነቶች ትዕዛዝ መስጠታቸውን ተናግረዋል። የቀይ ሽብር ዘመቻ በሁለት የተለያየ ማህበራዊ ቡድኖች መካከል የተደረገ ውጊያ ነው ሲሉ ማስተያየታቸውን ሰጥተዋል። ጋዜጣው በቃለ ምልልሱ ዘገባ ላይ መንግስቱን ሲገልጻቸው ንግግራቸው በተቃውሞ የተሞላ፣ በንዴት የጦፉ መራራ ሰው በማለት ጽፏል። በቃለ ምልልሱ መንግስቱ ሲናገሩ ኢትዮጵያን ከፊውዳሊዝም ያወጣ መሪ መሆናቸው ተጠቃሽ legacy ያቸው እንደሆነ አጽንኦት ሰጥተዋል። በተጨማሪም እኔ መናገር የምችለው ነገር ቢኖር ለ17 ዓመታት ያለ እረፍት የሚፈጠሩትን ተደራራቢ ችግሮች ለመፍታት በመጣር፣ ከአንድ ጦርነት በኋላ ሌላ ጦርነት በማስተናገድ ያሳለፍኳቸው እያንዳንዳቸው ቀናትና ሰዓታት አስቸጋሪ መሆናቸውን ብቻ ነው ማለታቸውም ተጠቅሷል። በጨካኝነት የሚስሏቸው እንዳሉ ሁሉ መንግስቱን አሁንም ጀግና፣ ቆራጥ፣ ወደር የሌለው የሀገር ፍቅርና የማይናወጥ አቋም ያለው ሀቀኛ ኢትዮጵያዊ አርበኛ ብለው የሚያወድሷቸው ደጋፊና አድናቂዎችም አሏቸው። እነዚህ ደጋፊዎቻቸው ለመንግስቱ ካላቸው ፍቅር የተነሳ ፈጽመዋል ተብሎ የሚከሰሱበትን ግፍና በደል ሁሉ ሀገራቸውን ለማስከበር፣ ሉዓላዊነቷንና አንድነቷን ለማስጠበቅ እንዲሁም ከጠላቶቿ ለመከላከል የወሰዷቸው አማራጭ የሌላቸው እርምጃዎች ናቸው በማለት ከደሙ ንጹሕ አድርጓቸዋል። ዚምባብዌ ካሁን በኋላ አስተማማኝ ቤታቸው ልትሆን ትችላለች? የዚምባብዌ መከላከያ ሰራዊት ፕሬዚዳንት ሮበርት ሙጋቤን ህዳር 15 ቀን 2010 ዓ.ም ከስልጣን አወረዳቸው። ፕሬዚዳንት ኤመርሰን ሙናንጓ ስልጣን ተረክበው ስራቸውን ሲጀምሩ በሙጋቤ ዙሪያ ያሉ ወንጀለኞችን ለፍርድ ለማቅረብ ቃል ገብተው ነበር። ይህም በተመለከተ በ1994 እንደ አውሮፓውያን አቆጣጠር በሩዋንዳ የዘር ማጥፋት ወንጀል የፈጸሙትን ወንጀለኞች ዚምባብዌ ማስጠለሏን እንድታቆም እና አሳልፋ እንድትሰጥ ከዓለም አቀፉ ማህበረሰብ የሚደረገው ጥሪ ያየለበት ጊዜ ሲሆን ይህም ጥሪ የመንግስቱ ኃይለማርያምን ስም ሳይጠቅስ አላለፈም። በ1999 እንደ አውሮፓውያን አቆጣጠር መንግስቱ ኃይለማርያም ለሕክምና ከሄዱበት ከደቡብ አፍሪካ ተላልፈው እንዲሰጧት ኢትዮጵያ ጥያቄ እንዳቀረበች ተዘግቦ ነበር። በወቅቱ አምነስቲ ኢንተርናሽናልና ሌሎች ድርጅቶች ግፊቱን አጠናክረው በመቀጠል መንግስቱ ለፈጸሙት የሰብአዊ መብት ረገጣ ወንጀሎች ለፍርድ እንዲቀርቡና ለተከሰሱበት የዘር ማጥፋት ወንጀል መልስ እንዲሰጡ እየወተውቱ ነበር። ሆኖም ኢትዮጵያ ያቀረበችው ጥያቄ በደቡብ አፍሪካ መልስ ከማግኘቱ በፊት መንግስቱ ወደ ዚምባብዌ ተመልሰዋል። በጊዜው መንግስቱ ኃይለማርያምን በማስጠለላቸው ምክንያት ለሚደርስባቸው ዓለም አቀፍ ጫና መልስ ለመስጠትና ጥያቄውን ለማለዘብ ፕሬዚዳንት ሙጋቤ ያደረጉት አንድ ነገር የአሜሪካና የካናዳ መንግስታት ዚምባብዌ ለመንግስቱ ኃይለማርያም ከለላና ጥበቃ እንድትሰጥ ድጋፍ ማድረግ እንችላለን ማለታቸውን ይፋ ማድረግ ነበር። በ1999 እንደ አውሮፓውያን አቆጣጠር ኒው ሂውማኒታሪያን ባወጣው ዘገባ በተጠቀሰው የሮበርት ሙጋቤ ንግግር አሜሪካንና ካናዳ መንግስቱ ኃይለማርያምን ለመንከባከብ የሚያስፈልገውን ወጪ መሸፈን ካልቻል በገንዘብ ማገዝ እንደሚችሉ ያላቸውን ፍላጎት አሳውቀውናል በማለት ተናግረዋል። ይህም መረጃ በሐራሬ የሚገኘው የአሜሪካ ኤምባሲ የሚያረጋግጠው ሲሆን ኤምባሲው በሰጠው ማብራሪያ በወቅቱ ለመንግስቱ ኃይለማርያም መሸሸጊያ ቦታ ማመቻቸት በኢትዮጵያ ተጨማሪ ደም መፋሰስ እንዳይኖር ያደርጋል የሚል እምነት የአሜሪካ መንግስት እንደነበረው ገልጿል። ባለፈው ወር የዚምባብዌ የውጭ ጉዳይ ሚኒስትር አምባሳደር ፍሬድሪክ ሻቫ ከቪኦኤ ጋር ባደረጉት ቃለ ምልልስ የኢትዮጵያ ሕዝብ መንግስቱ ኃይለማርያምን በተመለከተ ለዚምባብዌ መንግስት ጥያቄ ካቀረበ የዚምባብዌ መንግስት ከኢትዮጵያ መንግስት ለሚቀርብለት ህጋዊ ጥያቄ ተገቢውን እርምጃ ይወስዳል ብለዋል። የመንግስቱ ኃይለማርያምን ተላልፎ የመሰጠት ሀሳብ ከተቃወሙት መካከል ኡጋንዳዊው ጠበቃ፣ የምርመራ ጋዜጠኛና የግጭት አፈታት ባለሙያ ዴቪድ ኒኮራች ይገኝበታል። ዴቪድ ካፒታል ኤፍኤም ድረገጽ ላይ ባሰፈረው ጽሑፍ በሰጠው አስተያየት አንዳንዶቻችን የመንግስቱ ኃይለማርያምን ተላልፎ መሰጠት ከበፊት ጀምሮ የምንቃወመው በፍትህ ስለማናምን ሳይሆን ሊያመጣ የሚችላቸውን አስከፊ መዘዞችና ኢትዮጵያውያንን ሊያስከፍል የሚችለውን ዋጋ ከግምት ውስጥ በማስገባት ነው ብሏል። ዴቪድ ኒኮራች ጽሑፉን ሲደመድም ዚምባብዌ መንግስቱን አሳልፋ ለመስጠት ወይም ላለመስጠት ስትወስን ሰለሞናዊውን ጥበብ ተግባራዊ በማድረግና ውሳኔው የሚያስከትለውን መዘዝ ሁሉ በመመርመር መሆን አለበት በሚል አክሏል። አያይዞም ዚምባብዌ ውሳኔዋን በማስተዋል ላይ ካልተመሰረተ ትልቁን ዕዳ የሚከፍሉት የዚምባብዌና የኢትዮጵያ ሕዝብ ይሆናሉ ሲል ስጋቱን አጋርቷል። የመንግስት ፍላጎትና አሳልፎ የመስጠት ህጋዊ ሂደት። የመንግስቱ ኃይለማርያም ተላልፎ መሰጠት እውን የሚሆነው ኢትዮጵያ ፍላጎት ካሳየችና ተላልፎ እንዲሰጧት ከጠየቀች ብቻ ነው። በተጨማሪም ዚምባብዌ ይህን ጥያቄ ለመቀበል ካላት ፈቃደኝነት ጀርባ ያለው ፍላጎቷ ትክክለኛ መሆኑም ሌላው መልስ የሚሻ ጥያቄ ነው። ጠቅላይ ሚኒስትር አብይ አህመድ በስልጣናቸው መባቻ በተለይ በዓለም አቀፉ ማህበረሰብ ሰፊ እውቅና እና ተቀባይነት ካተረፉባቸው ነገሮች አንዱ የፖለቲካ እስረኞችን መፍታታቸው እንዲሁም በስደት ላይ ላሉ ፖለቲከኞችና ፍርደኞች ምህረት ማድረጋቸው ነው። ጠቅላይ ሚኒስትር አብይ አህመድ በ2010 ዓ.ም ባደረጉት ንግግር በስልጣን ላይ ያሉ የኢትዮጵያ መንግስታት ከነሱ ቀድሞ የነበሩ መሪዎችን የመበቀል ታሪክን አንስተው ዋጋ ቢስ ነው ማለታቸው የሚታወስ ነው። በወቅቱ ጠቅላይ ሚኒስትሩ ለፓርላማው ሲናገሩ አጼ ኃይለሥላሴ በልጅ ኢያሱ፣ ኮሎኔል መንግስቱ ኃይለማርያም በኃይለሥላሴ ባለስልጣናት ላይ ያደረጉትን የበቀል እርምጃ ጠቅሰው ለኢትዮጵያውያን ምንም ለውጥ እንዳላመጣና ይህንን አዙሪት ለማስቆም ውሳኔ ላይ መድረስ አስፈላጊ እንደሆነ አሳስበዋል። ጠቅላይ ሚኒስትሩ በፓርላማ ያንጸባረቁት አመለካከታቸው እንዳለ ሆኖ በመንግስቱ ኃይለማርያም ላይ ያላቸውን አቋም እንዲህ ነው ብሎ በግልጽ መናገር አዳጋች ነው። መንግስቱን አሳልፎ እንዲሰጥ የመጠየቅ፣ ምህረት የመስጠትና ከዚያም ወደ አዲስ አበባ ሲመለስ የማየት ዕድል በደፈናው በአስቸጋሪ ሁኔታዎች የተሞላ ይመስላል። ጠቅላይ ሚኒስትር አብይ አህመድ ነሐሴ 19 ቀን 2010 ዓ.ም በሰጡት ጋዜጣዊ መግለጫ አዋጆች በሕገ መንግስቱ የሚገዙ ሕጎች መሆናቸውን በመናገር በምህረት አሰጣጥና አፈጻጸም ስነ ስርዓት አዋጅ ለቀይ ሽብር ወንጀለኞች ይቅርታ መስጠትን እንደሚከለክል በማስታወስ መንግስቱ ኃይለማርያምም በአዋጁ ምህረት አግኝተው ወደ ሀገር መግባት እንደማይችሉ አስረድተዋል። ጠቅላይ ሚኒስትሩ አክለውም በሕገ መንግስቱ ምህረትን በተመለከተ የተቀመጠው አንቀጽ ከተሻሻለና የቀይ ሽብርና መሰል ወንጀለኞች በምህረት ይቅር እንዲባሉ ከተፈቀደ ኮሎኔል መንግስቱ የዚህ ይቅርታ አካል እንዲሆኑ የሚያስችላቸው እድል እንዳለ ጠቁመዋል። የኢፌዴሪ የምህረት አሰጣጥና አተገባበር አዋጅ ቁጥር 1089/2009 የተፈጻሚነት ወሰን በሚለው አንቀጽ 3 ንዑስ አንቀጽ 1 ላይ ይህ አዋጅ በማናቸውም የወንጀል ክስ በተከሰሱ ተጠርጣሪዎች፣ ተከሳሾች ወይም ሰዎች ላይ ተፈጻሚ ይሆናል ይላል። ነገር ግን በሚቀጥለው አንቀጽ በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው ቢኖርም ይህ አዋጅ የዘር ማጥፋት፣ የሞት ቅጣት፣ የግዳጅ መሰወር ወይም ማሰቃየትን የሚመለከቱ የተደረጉ ወንጀሎች ላይ ተፈጻሚ አይሆንም ሲል ገደብ የሚደረግባቸውን የወንጀል አይነቶች ጠቅሷል። የምህረት አሰጣጡ ተጨባጭ ሁኔታ ይህ ሆኖ ሳለ ያልተገመተው ቢፈጠርና መንግስቱ ኃይለማርያም ለኢትዮጵያ ተላልፈው ቢሰጡ ምን ሊፈጠር ይችላል የሚል ጥያቄ ያቀረብንለት የህግ ባለሙያና ተንታኝ አቶ አብዱራዛቅ ናስር ፍርዱን ተከትሎ በህግ የሚፈጸመው የመጀመሪያው ነገር እስራት ነው። ሆኖም ይህ ማለት የሞት ቅጣቱ ተፈጻሚ ይሆናል ማለት አይደለም በማለት መንግስቱ ወደ ሀገር ቢመጡ በቅድሚያ ሊገጥማቸው የሚችለውን የህግ እርምጃ ይገልጻል። ማንኛውም በሌለበት የቅጣት ውሳኔ የተላለፈበት ግለሰብ በአካል በቁጥጥር ስር በሚውልበት ጊዜ በሌለበት የተላለፈበትን የፍርድ ውሳኔ መከላከል ህጋዊ መብት አለው ሲል አብዱራዛቅ ያስረዳል። እንደ ህግ ባለሙያ ማብራሪያ መንግስቱ ኃይለማርያም የተላለፈባቸውን ውሳኔ በሚያቀርቡት ክርክርም ሆነ ማስረጃ ማስቀየርና መከላከል ካልቻሉና ፍርዳቸው በሀገሪቱ ርዕሰ ብሔር ወደ ዕድሜ ልክ እስራት ካልተቀየረላቸው በስተቀር ሊጠብቃቸው የሚችለው ቀድሞ የተወሰነባቸው የሞት ፍርድ ይሆናል። በኢፌዴሪ ህገ መንግስት አንቀጽ 28 ላይ እንደ ዘር ማጥፋት ያሉ ወንጀሎች በህገ ደንቡ እንደማይታገዱና ወንጀለኞቹ በህግ አውጪው ወይም በማንኛውም የመንግስት አካል ምህረት ወይም ይቅርታ ሊሻሻሉ እንደማይችሉ ተደንግጓል። በዚሁ አንቀጽ በተመሳሳይ ወንጀሎች የተከሰሱና የሞት ፍርድ የተላለፈባቸው ሰዎችን በተመለከተ የሀገሪቱ ርዕሰ ብሔር ቅጣቱን ወደ ዕድሜ ልክ እስራት ሊለውጥ እንደሚችል ተገልጿል። በዘመናቸው ከነበሩት አቻዎቻቸው የአፍሪካ አምባገነኖች መካከል እስካሁን በሕይወት መቆየት የቻሉት የ85 ዓመቱ ኮሎኔል መንግስቱ ኃይለማርያም አሁን ባሉት ነባራዊ ሁኔታዎች ስለ ወደፊት ዕጣ ፈንታቸው በእርግጠኝነት መናገር አይቻልም። በኢትዮጵያ የታሪክ ጉዞ ቀደምት መሪዎችና ባለስልጣናት ፍትህ እናሰፍናለን በሚሉ ተተኪዎቻቸው የበቀል ሰለባ ሆነዋል። መንግስቱ እስካሁን ከዚህ የበቀል አዙሪት ሸሽተው መቆየት ቢችሉም ይህን ታሪካዊ ዕጣ ፈንታ ያመልጡ ይሆን? መስጠት የሚቻለው ብቸኛ መልስ ጊዜ የሚፈታው ጉዳይ እንደሆነ ነው።